በዚህ ሰዓትና ወቅት እንኳን አይደለም ተመልካች ይቅርና አብርሽም ሩታም በትዳራቸው ተስፋ እንደቆረጡና ድጋሚ አብረው የመሆናቸው ነገር እጅግ በጣም እየመነመነ ተስፋ እያጣ የመጣበት ሁኔታ ተፈጥሯል። እጅግ በጣም አሳዛኝ ነገር እየተፈጠረ ይገኛል። ሩታም እንግዲህ ድጋሚ እንደማትመለስና በራሷ ይህንን ኑሮ ይህንን ህይወት መኖር እንደምትፈልግ እንደምትችል እርግጠኛ ሁና በራሷ ተስፋ ቆርጣ የፍቺ ወረቀት እንግዲህ አስገብታለች። አብርሽም በሷ እስከነ መጨረሻው እስከነ ጭራሹ ሊያስታውስም አብሮ ለመሆንም እሷን ድጋሚ ለማመንም እጅግ በጣም እየተቸገረ ይገኛል። በዚህ መሀል ሄርሜላ የምትባል ልጅ አለች። ጓደኞቹም እንግዲህ እነ ማርክን ጨምሮ እነ እዩን ሌሎቹም ጨምሮ በነሱ ትዳር በነሱ ጸብ እጅግ በጣም አዝነው አንድ እንደማይሆኑ ተስፋ መቁረጥ ውስጥ ይገኛሉ። ይሄ ነገር እጅግ በጣም ለመስማትም ለማየትም አስቸጋሪና ውስብስብ ቢሆንም አሳዛኝ ቢሆንም ግን ደግሞ ይሄ ነገር ጫፍ እየደረሰ ይገኛል። ምን ተፈጠረ? እኔንም ብዙዎቻችሁ ትናንትና ስትሰድቡ የነበራችሁ ሩታ የራሷን ትዳር የበተነችው ራሷ እንጂ እኔ ምንም አድርጌ የበተንኩት ወይ ደግሞ ያጣለዋቸው ወይ ደግሞ ጣልቃ የገባውባቸው መንገድ የለም። ምንም ብትሉኝ ምንም ሀሳብ ከመስጠት ከመናገር ከማውራት ወደ ኋላ አልልም። አሁንም ስለ አብርሽና ስለ ሩታ ማንም ሰው ስለማያግደኝ ሀሳብ አስተያየት እሰጣለሁ። መጀመሪያም ቢሆን እኮ ምድር አትቆጭ ቀስ ብዬ ረግጣለሁ፣ ነገ ካንቺ በታች መሆኔን አውቃለሁ የሚባል አባባል አለና ተው ይሄ ነገር ሳይመጣ ሁለቱንም እሷንም እሱንም ግን ይበልጥ ስጫናት የነበረው ሩታን ነው። ስጫናት የነበረው በምክንያት ነበር። ትዳሯን ለማትረፍ ነበር። ጥሩ ነገሮችን ብቻ እንድታስብ ነበር። አሁን ላይ ግን እሷ ውሃ ጠጭ ብሎ ቢሰጣት የምሬ ነው ሊያሳንቀኝ ነው ውሃ የሰጠኝ ማለቱ አይቀርም። ሩታ እያንዳንዱ ነገር ተስፋ አስቆርጧታል። እያንዳንዷ ነገር በቃ ውስብስብስብስብ አድርጋ ነው ማየት ጀምራለች። ግን ይሄ እስከ መቼ እንደሚያስጉዛት ይሄ እስከ መቼ እንደሚወስዳት አላውቅም። በአጭሩ አሁን ላይ ስለ አብርሽና ስለ ሩታ እየደረሰኝ አዲስ መረጃ አለ። እሱንም እነግራችኋለሁ። የሄርሜላም ጉዳይ አልተቋጨም። እንግዲህ ዋናው main point ኡ ተብሎ እየተነሳ እየተወራ የሚገኘው የሄርሜላ ጉዳይ ነው። በዛ ጉዳይም ሀሳብ አስተያየት እንሰጣለን። በቅድሚያ እንዴት ናችሁ የተወደዳችሁ የቻናሌ ቤተሰቦች? በያላችሁበት ሰላምና ፍቅር እመኝላችኋለሁ። እንዴት ነው በዓሉ? እንዴት አለፈ? በሀገር ውስጥም በውጭም ያላችሁ እህት ወንድሞቼ በዓሉን የሰላም የፍቅር ያደርግልን፣ ዘመኑን ይባርክልን፣ ያሰብነው ሁሉ የሚሳካበት በጣም ገራሚ ጥሩ ዓመት እንዲሆንልን ከልቤ እመኛለሁ። እንግዲህ ወደ አብርሽና ወደ ሩታ ስመጣላችሁ የአብርሽና የሩታ መለየት በጣም በጣም ክር የምታክል ነገር ነው የቀረችው። እስከ ጫፍ ሊደርስ ወይ ደግሞ መቋጫውን ሊያገኝ ጉዟቸው፣ አንድነታቸው፣ አብሮነታቸው፣ ፍቅራቸው መቋጫውን ሊያገኝ ወይ ደግሞ ከባድ ነው። ይህንን መስማትም ማውራትም መናገርም ሀሳብ መስጠትም ይከብዳል። ግን ሊሆን ሊፈጠር የሚችለው ነገር ቀድሜ እየተናገርኩ ስለነበረ ሩታን ትናንትና ቪዲዮ ሰርቼ ነበር። ብልጥ ማትሆኚ ወደ ትዳርሽ የማትመለሽ ጥሩ ጥሩን ነገር ለምን አታስቢም? ሄርሜላ የቱንም ያህል ጥፋት ቢኖርባትም ዋጥ አድርገሽ እሱን በጸባይ በጥሩ ነገር በመልካም ነገር መሳብ አትችይም ወይ? እዛ ጋ እኮ ከአንቺ በላይ እሷን መርጦ ሊሄድ የሚችለው እኮ ከአንቺ ጋር የጎደለ ነገር ሲኖር ነው እንጂ አንድ ሰው ዝም ብሎ ከመሬት ተነስቶ ሊሄድ አይችልም። በእርግጥ አንዳንድ ወንዶች አሉ ሴሰኛ የሆኑ እዛም እዚህም መዝለል የሚፈልጉ ሰዎች አሉ። ግን ሴቶችም እንደዛ የሚያደርጉ አሉ። እስኪ ስለ ትዳር እናውራ ከተባለ ወይም ደግሞ ስለ ፍቅር እናውራ ከተባለ በእርግጥ መጥፎ ሰዎች እንዳሉ አውቃለሁ። አንድን ሰው በቃ እስከ መጨረሻው ድቅቅቅቅ አድርገው ልቡን ከሰበሩ በኋላ ሰባብሮ ከጣሉ በኋላ ሌላ ሰው የሚመኙ ሌላ ሰው ጋር የሚሄዱ ምንም የማይመስላቸው ሰዎች አሉ። ግን ደግሞ አብዛኛውን ሴቶችም ሆኑ ወንዶች ትዳራቸውን ጥለው እንዲሄዱ የሚያስገድዳቸው ነገር አለ። ፍቅራቸውን ጥለው እንዲሄዱ የሚያስገድዳቸው ነገር አለ። ያ ሰው ሊሄድ የሚችለው ከኔ ያጣው ነገር አለ ብዬ ስለማምን ነው። የእውነት ለመናገር ማለት ነው። ሴቷም ያንን ሰው ጥላው ስትሄድ የጎደላት ያጣችው ነገር አለ፣ ያላገኘችው ነገር አለ ማለት ነው። እና እቺ ልጅ ያጣውን ነገር ሞልታለት እምነቱን ድጋሚ አግኝታ እንዲያምናት አድርጋ አምነው መቀመጥ ስትችል ሄርሜላ ብላ ወሬ ጀመረች። ብዙ ታሪክ ተፈጥሯል እዛ ቤት ውስጥ እና እሷ ነበረች በቃ አሁን ወደ ለአዲስ ዓመት ቤቱ መጥቷል። ተጸጽታለች። ያጠፋችውን ነገር ሁሉ አምና ተቀብላለች አይደለ? ወደ ውጭ ሀገር ሲሄድ እንዴት እንደተርበተበተች ሀገር ጥዬ ካልጠፋው ነው ያለችው እሱ ከሄደ በኋላ። ያ ማለት ምንድን ነው? በህይወቷ እጅግ በጣም እንደሚያስፈልጋት ታውቃለች ሩታ ማለት ነው እና እውነቱን ሀቁን እናውራ ከተባለ በቃ አዲስ ዓመት መጣ፣ ለበዓል እዚህ ነው የምውለው አላት አይደል? ወደ ቤቷ ተመልሳ ቢያንስ ይሄ ልጅ በፍቅር መሳብ አልነበረባትም ወይ? ቤቱን ገብታ ፏ አርጋ ያልተለወጡ ነገሮች ካሉ አዳዲስ ነገሮችን አስገብታ፣ ብር እጇ ላይ ነው፣ ነፍ ብር ነው ያላት። ምንም የቸገራቸው ነገር የለም። የቸገራቸው ጸባይና ሰላም ነው። የእውነት ለመናገር መስማማት አንድ መሆን ያቃታቸው እንጂ ነፍ ብር ነው ያላቸው። እስከ ጥግ ድረስ በልተው ጠጥተው፣ እስከ ጥግ ድረስ ለብሰው፣ እስከ ጥግ ድረስ ጫማ አድርገው ነው የሚሄዱት። እና ዛሬ የለበሷትን ልብስ የዛሬ ሳምንት ከደገሟት እኔ እቀጣለሁ። እንደነሱ ሀብታም ሰው የለም። ይሄ ሀብታቸው፣ ይሄ ስኬታቸው፣ ይሄ ደስታቸው መድኃኔዓለምን ብዬ ነግራችኋለሁ። በጣም ያስደስተኛል። እና ግን በአግባቡ አልተጠቀሙበትም የእውነት ለመናገር። እና ቤቱን ገብታ ፏ አርጋው በዛውን በቃ እንታረቃለን ይቅርታዬንም ይቀበለኛል ብላ አብርሽ ልቡ እየሳሳ እየራራላት እየራራላት መጥቶ ነበረ። እና እንደዛ ማድረግ ስትችል ቀረች። እነሱ ደግሞ ብዙ ስራ ሲሰሩ ነበር፣ ደክሟቸው ነበር፣ ርቧቸው ነበረ። ሲደወልላት ቀረች፣ ቆየች፣ ዘገየች። ትመጣለችም ያላት ሰውም አልነበረም። ምግቡ ተጀመረ፣ እየተበላ እያለ ድንገት ሩታ መጣች። መጣችና እዛ ሁሉ ሰው ውስጥ ሄርሜላን ነበር ያየቻት። እኔ ሄርሜላን ከነሱ ህይወት ውጭ በቃ ሩታንም ላይስማማት ላይመቻት ይችላል። አንቺም ለአንቺም ምንም የሚጠቅምሽ ነገር የለም። በቃ እነሱ ባለትዳር ናቸው። በቃ ሊፈርስ ያለውን ትዳር ይገንቡት እንደ አዲስ አንድ ይሆኑ ብዬ ተናግሬ ነበረ። ግን እዛ በኋላ አሁን አሁን ላይ ሆኜ ሳስበው የሩታ የራሷ ችግር እንጂ የሄርሜላ ችግር እንዳልሆነ ነው የተረዳው ያለሁት። በአጭሩ አብርሽ እሷን ሊያምናት አልቻለም በአሁኑ ሰዓት። እሷም ደግሞ ከዚህ በኋላ ላምንህ አልችልም ነው እያለችው የምትገኘው። ግንስ ከዚህ በኋላ የት ልትሄድ ነው? ምንስ የተሻለ ነገር ልታገኝ ነው? አጉድዬበታለሁ ወይ? ፍቅር አሰጣጥ አልችልም ወይ? ከዚህ በፊት የነበረውን ነገር ብለሻል። እውነት ለመናገር ሩታ ለአብርሽ የጀርባ አጥንቱ ነበርሽ። በጣም ከሚባለው ፍቅር አዋቂ፣ በቃ ከሚባለው በላይ ፍቅር አዋቂ ነሽ። ፍቅር ስትሰጪ በጣም ትችይበታለሽ። ፈገግታሽ በጣም ሙሉ ነው፣ ደስ ይላል። ውበትሽ በጣም እግዚአብሔር ምስክሬን ብዬ ብናገር ማለት ነው ከሀ እስከ ፐ ከመጀመሪያው ጀምሮ እስከ ዛሬዋ ሰዓትና ቀን ድረስ ይከታተላችኋለሁ። ሩታ ለአብርሽ መልካም ነገር ነው ስታደርግ፣ መልካም ሴት ሙሉ ሰው ያደረገችው አብርሽን ሩታ ናት። ምንም የማይካድ ሀቅ፣ በገንዘብም በአረማመድ ሳይቀር በአበላል ሳይቀር በአጎራረስ ሳይቀር በሁሉም ነገር የቀየረችው የለወጠችው ሩታ ከመጣች በኋላ ነው። በጣም ሙሉ ነገሩ የተቀየረው። ምን ችግር አለው? ሚስት ለባል ባል ለሚስት የሚያደርገውን ነገር ነው ያደረገችውና ጥሩ ነበረ። ግን ሩታ ሄደሽ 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 የገነባሽውን በሙሉ አፈራረሽው ራስሽ። የካብኩት ተናደ ባለማወቅ ስገነባው ፈርሶ ምንድን ነው እንደዚህ የሚባል ዘፈን አለ። የካብኩት ተናደ ባለማወቅ ስገነባው ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ የሚባል ዘፈን አለና እንደዛ ነው የሆነባት ሩታ። ካበቾ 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 እና እስከ ጥግ ድረስ አሳየችው ፍቅርንና ከዛ ባንዴ ናዳረገችው። ለትዳሩ መፍረስ፣ ለአንቺ ሰላም ማጣት፣ አብርሽ ሀገር ጥሎ እንዲሄድ ለመሆኑ ምክንያት ራስሽ ነሽ። እኔ ብሆን በሩታ ቦታ እኔ ሩታን የምናገርበት የራሴ ምክንያት አለኝ። አስተሳሰቤን ነው። ምን ላድርገው ታዲያ? እስኪ እውነቱን እያወቅኩኝ ህሊናዬ ሩታን እኮ ደግፋታለሁ። ባለችበት ሰላም እንድትሆን እንቅፋት እሾክ እንዳይነካት በጣም በጣም በትልቁ ጸልይላታለሁ። ከምንም በላይ ደግሞ ጤነኛ ልጅ እንዲሰጣት እመኝላታለሁ። ግን ማለት ነው እያጠፋች እንዴት ህሊና ዝም ይበል? በቃ እቺ ልጅ ቤቷ ውስጥ በቃ እሷ መሆን አልነበረባትም ወይ? ሄርሜላ መጣ ምኗን ወሰደችባት? ይሄ ልጅ በአይኗ የሆነ አልጋ ላይ ብታገኘኝስ ምን ልትይ ቆይተሽ ነው? ወይ ደግሞ አልጋ ላይ ያየሽ መሰልሽ እኮ ሲላት ምን ይታወቃል ነው ያለችው። ያ ማለት ምንም አይነት እምነት የላትም። ካላመነችው ፍቅር ያለ እምነት ምንም አይሰራም በነገራችን ላይ ማለት ነው። ለምን እድሜ ልኳን ስትቃጠል ትኖራለች? በቃ ብለውት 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 ይሄን ትዳር በጣም ያልገባበት ሰው የለም። ከትንሹ ሽማግሌው ትልቁ ትልቁ ወጣቱ አዛውንቱ ሁሉ ገባበት። ሊታረቁ አልቻሉም። በቃ ብለውት ብለውት ካቃታቸው ይለያዩ እስኪ። ከዛ እስኪ እርስ በቃ እሷን በራሷ እሱን በራሱ ይጓዙ። ማን እንደሚጎዳ ታያላችሁ። እግዚአብሔርን ሩታ በደንብ ትጎዳለች። ዝም በሉ። የምሬ ነው የምላችሁ። ሞራሏ ራሱ አሁን ላይ ማለት ነው የሆነ ነገር የሚደረገው ነገር አይጥማት፣ ምንም ነገር የሚሆነው ነገር እውነት አይመስላት። በጣም የተጨናነቀ የተወዛገበ ሁኔታ ውስጥ ነው የምትገኘው ሴት። ትናንትና የጎዳችኋት ጀግና ጀግና እያላችሁ ራሳችሁ ናችሁ። እንዲህ ቅስሟ እንዲሰበር፣ እንዲህ አንገቷን እንድትደፋ፣ እንዲህ እንድታፈር ያደረጋችኋት እናንተ ናችሁ። እኔ ተቆጥቻት ነበር። አሁን ላይ ማልጸጸትበት የምሬን ለመናገር ማለት ነው። ታሳዝነኛለች ሁኔታዋን ሳየው፣ እርግዝናዋ የመጡበትን መንገድ ሳስብ፣ ያሳለፈችውን መስዋዕትነት፣ በቃ ያሳለፈችውን መከራ ችግር፣ ለአንድ ፍቅር ስትል ለአብርሽ ስትል ያየችውን መከራ ሳይ አዝናለሁ እንደ ሰው። ግን ተይ ስትባል ካልሰማች እች ልጅ በቃ የመረጠችውን ትጓዝ፣ በቃ በመረጠችበት ትሂድ። እኔ በቃ ይሻላታል ነው የምለው። ለምን እድሜ ልኳን ገና የሆነ ሴት ጋር መጣ እንደዚህ ለምን ራሷን ከፍ አድርጋ ለምን አትስልም? ከኔ ማንም አይደርስብኝም፣ እኔ ውብ ሴት ነኝ፣ እኔ ንግስት ነኝ፣ በቃ ማንም በምንም ተአምር ሊቀይረኝ፣ ሊለውጠኝ፣ ሊወዳደረኝ፣ ሊነጻጸረኝ አይችልም ብላ ራሷን አሳምና ቁጭ አትልም እንዴ? አሁን እኮ ከሄርሜላ ጋር ራሷን እያወዳደረች፣ ራሷን እያነጻጸረች ልክ በቃ አብርሽ ከሷ አስበልጦ ሄርሜላን እንደወደዳት፣ ሄርሜላን ቦታ እንደሰጣት፣ ለሄርሜላ ፍላጎት እንዳለው ነው እየተናገረ በግድ ጎትታ ፍላጎት እንዲኖረው አደረገችው። በቃ ከዚህ በኋላ ማለት ነው የምሬን ለመናገር አብርሽ ራሱ በጣም ግራ መጋባት ውስጥ ነበር። ግን ከዚህ በኋላ ጨክኗል። በቃ ቁርጥ አድርጎ ወስኗል። ይህን የምን ልትሆን ነው? እስኪ አሁን ሩታ በዚህ ሰዓት ቀን እንኳን ፀሐይ እንኳን እስኪወጣ ይባላል እና ብትታገስ ምን አለበት? ዘላ የማይሆን ክፉ ቃል ከምትናገር በዓሉን በቃ ደስ በሚል ሁኔታ አሳለፉ ምናምን፣ ብዙ ሰው አለ እዛ ውስጥ ግን ሄርሜላ ብቻ ነው የታየቻት። ትር ያለች ብዙ ቃል ነው ስትናገር የነበረውና በአጭሩ ማሳለፍ ነበረባት ታግሳ። አይ አላሳልፍም ብላለች። አሁን ደግሞ ራሷ በራሷ ፈቃድ ፍች እፈልጋለሁ ብላ መጣለች እና ምን አይነት ህይወት ልትኖር እንደምትችል እኔ ራሴ ማወቅ ፈለግኩ። እና እኔን የምትሰርቡ ሰዎች አላችሁ። ምን ያደረግኳት? እኔ ነኝ እንዴ ትዳሯን የበተንኩት? እኔ ነኝ እንዴ ፍቅሯን የበተንኩት? እኔ ነኝ እንዴ ሄርሜላን ያመጣኋት? እኔ ነኝ እንዴ መጥፎ ነገር? እግዚአብሔርን እንደውም ማለት ነው እኔ እስከ ጥግ ድረስ ነግሬያት ነበረ። የምር የምትከታተሉኝ ሰዎች ካላችሁ ሩታን እስከ ጥግ ድረስ አልነገርኳትም። ተይ ሩታ ወደ ራስሽ ተመለሺ። የሆነ ምክንያት እንኳን እኮ የለሽም። ምንድነው ምክንያትሽ? ይሄ እንደዚህ የተናገርሽበትን አብርሽን እንደዚህ ያደረግሽው ምክንያትሽ ምንድነው ተብለሽ እንኳን ብትጠየቂ መልስ የለሽም። ስለዚህ አቁሚ። ትዳርሽ ይሻልሻል፣ ኑሮሽ ይሻልሻል። ነገ የምታለቅሽው አንቺ ነሽ። የሆነ ሰው ደግሞ ታግሶ ታግሶ ከሄደ መመለሻ የለውም ብዬ ስናገር አይደል እንዴ የከረምኩትኝ? እግዚአብሔርን ስለፈልፋ እንዴ የከረመው በጣም የሚወድም ልብ አልኳት። በጣም የጠላት ይችላል ተመለሽ ብዬ እኔ እኮ ነኝ ጉሮሮ እስኪነቃ እየተሰደብኩ የፈለጋችሁትን በሉ ብዬ ሀሳብ ስሰጥ የነበረው። ዛሬ ምን አድርጊ ነው የምትሉ የምትሰድቡኝ? አልገባኝ። ሴት ሆነሽ? አዎ ሴት ነኝ፣ በደንብ ሴት ነኝ። ግን ሴት ልጅ ብልጥ ስትሆን ለምትፈልገው አላማ ለምትፈልገው ነገር በጣም በርትታ ጠንክራ እንደምትሰራ፣ በብልሃት እንደምታሸንፍ ነበር ማቀው። ታዲያ ሩታ በዚህ ልክ እንደዚህ ስትሆን ምን ልበል እስኪ አስቡት። ምንድነው ምን አገናኘው ከሴት ጋር? ሴት ብትሆን ብልጥ ብትሆን ማለት ነው የምሬ ነው የምላችሁ ብዙ ማስተካከል የምትችለው ነገር ነበር። በራሷ ትዳሯን በተነችው። ታዲያ እኔ ምን ላድርግሽ? ከዛ ደግሞ አሁን እኔ ምን አልኩኝ? ፈጣሪ አንድ ቢያደርጋቸው ምኞቴ ነው። እንኳን አይደለም ግን ተመልካች ይቅርና እንኳን እኔ ይቅርና ጓደኞቹም ራሳቸው አብርሽም ሩታም በዚህ ትዳር ተስፋ ቆርጠው ቁጭ ብሎ ነው ያሉት። ታዲያ እኔ ምን አድርጌ ነው የምትሉኝ? እዩም ተናግሯል፣ ሁሉንም ነገር ተናግሯል። በቃ ይሄ ትዳር አንድ የሚሆን አይመስለኝም። ጣልቃ እየገባ ነው ሰው ትላላችሁ። በምንም ጣልቃ የገባ ሰው የለም። ሩታ ብልጥ ሆና በዓሉን አብራ አሳልፋ አብርሽን መሳብ ትችል ነበር። አብርሽን ወደ ራሷ ማምጣት ትችል ነበር። ግን በራሷ ጥፋት ነው። ስለዚህ ለሄርሜላም ቦታ ሰጠች፣ ክፍተት ሰጠች። አብርሽም ደግሞ ጥርጣሬ ነበረው። እች ልጅ የሆነ መወዛገብ ውስጥ ነበር። ተመልሳ ይሆን ትክክል እንደዚህ ጥሩ ይሆን እያሰበች ይሆን ምናምን ብሎ ነበር። ግን አሁን ሙሉ በሙሉ ለሱ ምንም አይነት እምነት እንደሌላት አሳወቀችው። እሱም በቃም ሊያምናት አልቻለም። አሁን ላይ ምንም በቃ በማይሆናት ልጇን ቀስ ብላ እስክትወልድ ማትለሳለስ ለስላሳ ማትሆን በዚህ ልክ ሻክራ እኮ የራሷ እውነት ሊኖራት ይችላል። እንግዲህ የራስሽን አስተሳሰብ በራስሽ አመለካከት ለምን እንደዚህ ያደረግሽ፣ ለምን እንዲሆነ፣ ለምን እንደዚህ ተፈጠረ ብዬ እኔ ልወቅሳት አልችልም። የራሷ መንገድ ነው። እኔም የራሴ በራሴ አስተሳሰብ በራሴ ሕሊና ነው እዚህ ጋር ሀሳብ እየሰጠው የምገኘው። ስለዚህ ሩታም ፍቺ እፈልጋለሁ ብላለች። ምን እንደፈለገች አላውቅም። ምን ልትሆን እንዳሰበችም አላውቅም። የት ልትሄድ እንዳሰበችም አላውቅም። ደህና ቤተሰብ እንኳን የላት። መድኃኒዓለምን በራሷ ጥፋት እንኳን አየር ላይ ተንጓል ላይ የቀረች ንፋስ በቃ ወደዛና ወደዚህ የሚያደርጋት ልጅ ናት እኮ። ምንም የራሷ ውሳኔ የሚባል ነገር የላት። የራሷ አቋም የላት። የራሷ ኑሮ የላት። የራሷ ቤተሰብ የላት። የራሷ ጓደኛ የላት። የኔ የምትለው ሰው የላት። ምንድን ነው የራሷ ጥፋት። አብረሽ ሁሉን ነገር ጎን ለጎን ሲያመቻች፣ ሁሉን ነገር ህይወቱን መስመር መስመር ሲያዝ እሷ ዝም ብላ ነበር ስታየው ነበረው። የምር ለመናገር ከምንም በላይ ጠንካራ የነበረችው፣ ብዙ ሰው የሚወዳት፣ የሚያከብራት፣ የሚከተላት እሷ ነበረች። ከአብርሽ በላይም ራሱ ማለት ነው። ከአብርሽ ጋር አብረው ቪዲዮ እየሰሩ እንኳን ሩታ ሩታ ነበር የምትባለው። ግን እሷ ባዶ አንቀረች ዛሬ። እስኪ ማን ነው አሁን አይዞሽ የሚላት? አይዞሽ በይ የምታገኘው? ብቻ እኔ ምንድነው ልረዳት የምችለው እግዚአብሔር በሰላም እንዲያገላግላት፣ ጤነኛ ልጅ እንዲሰጣት፣ ጥሩ ህይወት፣ ጥሩ ኑሮ እንድትኖር ነው። ግን እርግጠኛ ነኝ ፈተናዋ ዛሬ ነው የጀመረው። እስከ ዛሬ ስታለቅስ አይታችኋታል ብዙ ጊዜ። ግን ከዚህ በኋላ ያለው ህይወቷ በጣም ከባድ ሊሆን፣ ግን ይሄ ልጅ ደግሞ የሚወለደው ልጅ ምን በረከት ምን ጸጋ ይዞላት እንደሚመጣ አይታወቅም። ፈጣሪ መጨረሻሽን ያሳምረው ነው የምለው።
ሌላ ምንም ነገር ታረቁ አትታረቁ ምንም ልል አልችልም። በቃ ሰው ብሎት ብሎት ካቃተው ተለያይቶ መሞከር ነው። በቃ ሰዎች ስንት ወልዶ ይለያዩ የለ? መለያየትን መፍትሄ ባላረግም ግን ደግሞ መስማማት መግባባት ካልተቻለ መለያየት መፍትሄ ሊሆን ይችላል አንዳንዴ። የኔ ሀሳብ ይሄ ነው። እኔም ባትሰድቡኝ ጥሩ ነው። ምንም ያረኳት ነገር የለም። ከጫፏም አልደረስኩም። ምንም የመጣውበት ነገር የለም። እንኳን እኔ ሄርሜላ ምንም ያደረገቻት ነገር የለም። በራሷ እጅ ነው የራሷን ትዳር እያጣች የምትገኘው። ሀሳቤ ይሄ ነው። አትስደቡኝ። ሀሳቤ ከተመቻችሁ ማየት ነው። ካልተመቻችሁ ደግሞ በዚህ መንገድ ትክክል አይደለሽም፣ ይሄ መንገድ እንደዚህ ነው ብላችሁ ሀሳብ ስጡ። ካልሆነ ደግሞ ከነጭራሹ comment አትጽፉ፣ አለማየት ትችላላችሁ። አለቀ። ይሄ የራሴ አስተሳሰብ ነው። ይሄ የራሴ ቻናል ነው። ይሄ የራሴ አንደበት ነው። ይሄ የራሴ ቃል ነው። አመሰግናለሁ። ለተመቻችሁ፣ ለምትረዱኝ፣ የምናገረው ሁሉ ለሚገባችሁ ሰዎች እወዳችኋለሁ። አመሰግናለሁ። Like፣ share፣ subscribe አድርጉ። Comment አስቀምጡልኝ። በቀጣይ ቪዲዮ ደግሞ በራሴ ስራዎች በጣም በሚገራርም ቪዲዮ እመጣላችኋለሁ። እናንተ ብቻ like፣ share አድርጉ። እኔ ሩታን የምቃወማት ሩታን የምናገራት ለራሷ ብዬ ነው። ለእኔ ምንም የሚጨመርልኝም የሚቀነስልኝም ነገር የለም። የእነሱ ደስታ ያስደስተኝ ነበር። መጨረሻቸው አምሮ ባይ በጣም ትልቁ ምኞቴ ነበር። ግን ደግሞ እየሆነ አይደለም። ብቻ የነገውን ፈጣሪ ያውቃል። ይህንን ሀሳብ ብቻ ሰጥቼ ዝም እላለሁ። ደህና ሁኑ።